እንግዲህ I'm being candid፣ በጣም honest እየሆንኩ ነው። እና ሲያደንቁኝ ምን ብለው ነበር መሰላችሁ የሚያደንቁኝ? በተለይ በተለይ እናቶች የሆንን እንደው አደራ እላችኋለሁ። በስህተት አይደለም እግዚአብሔር ይሄን መልክ የሰጠኝ፣ በስህተት አይደለም ይሄን የቆዳ ቀለም እግዚአብሔር የሰጠኝ፣ ይሄንን የፀጉር አይነት እግዚአብሔር የሰጠኝ። እንደዚህ የሚያደርጉ ልጆች ስለገጠሙኝ ነው። መብላት ያቆማሉ። እንግዲህ ምን እናርግ? ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ቤዛዊት ነኝ። ይሄ ደግሞ Coffee with Bezi የሚባለው የ YouTube channel ፕሮግራሜ ነው። ይኸው ተመልሼ መጥቻለሁ። እንግዲህ ለመጀመሪያ ጊዜ ግን ወደ YouTube channel ኤ ለምትመጡ እንግዶቼ እንኳን ደህና መጣችሁ ለማለት እወዳለሁ። እባካችሁ ቤተሰብ እንሁን። ለ channel ኤ subscribe ብታደርጉ በጣም ደስ ይለኛል። ቪዲዮቼን ደግሞ ከወደዳችሁት like እና subscribe ማድረግን አትርሱ እላለሁ። ቡናዬን ይዣለሁ። ዛሬ እንደምታዩት በትልቅ ስኒ ነው ቡና ቀድቼ እየጠጣው ያለሁት። እናንተም ቡና፣ ሻይ ወይ ደግሞ ሌላ ቀዝቀዝ ያለ የምትወዱትን የሚጠጣ ነገር ያዙና አረፍ በሉና ዛሬ ይዤላችሁ የመጣሁትን እንድትከታተሉ ጋበዝኳችሁ። ዛሬ እንግዲህ ስለ body image ወይ ደግሞ ስለ ራሳችን ሰውነት ያለንን አስተሳሰብ በተመለከተ ትንሽ የምለው ነገር አለኝ። ምን የሚባል አባባል አለ? በሌላ ቪዲዮም ገልጨዋለሁ፣ ግን በጣም ውስጤ የገባ አባባል ስለሆነ ነው። ሴቶች ብዙ ጊዜ ስለ ራሳቸው ያላቸው እይታ ከውጪ ወደ ውስጥ ነው ይባላል። ምን ማለት ነው? ስናድግ የተነገረን ነገር ወይ ደግሞ ስናድግ ያየናቸው image ኦች በመጽሐፍ፣ በመጽሔቶች፣ በቴሌቪዥን፣ በቪዲዮዎች ሊሆን ይችላል። ወይ ደግሞ አካባቢያችን መልካም ናቸው፣ ውብ ናቸው ተብሎ የተነገረላቸውን ሰዎች አይተን በውስጣችን የተቀረጹ image ኦች ሊኖሩ ይችላሉ። እና እነዛ ሁሉ ይደማመሩና image በውስጣችን ይፈጠራል። ከዛ ደግሞ በተጨማሪ ምን አለ መሰላችሁ፣ ሰዎች ያሉንን፣ ኢትዮጵያና ኤርትራ ያደግን ሰዎች አንዳንድ ቅጽል ስም በጣም የተለመደ ነው አይደለ? ዱብዬ፣ ባሪያ እንደዚህ ይባላል። እነዚህ ደግሞ በውጪ ሰው የሚያያቸውን የእኛን የሰውነት አካል ወይ ደግሞ የቆዳችንን ቀለም መሰረት በማድረግ የሚወጡ ስሞች ናቸው። እነዚህም በውስጣችን ሳናስበው የሚቀርጹት የሆነ አይነት ገጽታ ወይ ደግሞ image ይኖራቸዋል። ይሄ ሁሉ ይደማመርና ስለ ራሳችን ያለን የሆነ image ይኖሩናል። የሚገርማችሁ ነገር ወላጆች የሆንን፣ በተለይ በተለይ ደግሞ ሴት ልጆች ካላችሁ፣ እናንተ ስለ ሰውነታችሁ ያላችሁ እይታ እና ደግሞ የምትናገሩትና ቤት ውስጥ የምታሳዩት action ወደ ልጆቻችሁ ተላልፎ ይሄዳል። ይሄ በጥናት የተጠና ነገር ነው፣ እኔ ያመጣሁት ነገር አይደለም። በጣም ስለ ሰውነቱ የሚጨነቅ፣ በጣም ወፈርኩኝ፣ እንደዚህ ነኝ፣ መልኬን አልወድም፣ አላምርም። ከዛ ደግሞ አብሮ የሚመጣ ደግሞ ቤት ውስጥ የሚደረጉ ድርጊቶች ሊኖሩ ይችላሉ። እና ብዙ ከበላ በኋላ ለምሳሌ ያ ሰው ስለ ራሱ ደስተኛ ካልሆነ ወይ ደግሞ ሲወፍር ሀዘን ውስጥ የሚዋጥ ከሆነ፣ በተለይ ያው ሴቶች ነን እንደዛ የምንለው፣ በወንድ ስናገር ሴትን እያሰብኩኝ ነው። እንደዚህ አይነት ነገር እያየች የምታድግ ልጅ ስለ ራሷ ባላት እይታ ላይ ራሱ ተጽዕኖ እያሳደረ፣ አሉታዊ ተጽዕኖ እያሳደረ ይመጣል። ስለ ራሳችን ያለ እይታ እንዴት ነው መሆን ያለበት? እንደ እግዚአብሔር ቃል የሆነው ደግሞ ስለ ሰውነታችን ያለ እይታ ምንድን ነው? ለልጆቻችንስ ወንድም ሊሆኑ ይችላሉ፣ ሴትም ሊሆኑ ይችላሉ። ማስተላለፍ የምንፈልገው የሰውነት image እይታ ምን መሆን አለበት? ጥቂት ስለ ራሴ በመናገር ልጀምር። በልጅነቴ እኔ ዱባ ነበርኩኝ። ምናልባት 20ዎቹ መጀመሪያ አካባቢ ስደርስ ነው ሰውነት መቀነስ የጀመርኩት እና በዚያ ምክንያት ብዙ ተረብ፣ አንዳንዱ እንዲሁ ቀለል ያለ ነው አይደለም፣ አንዳንዱ ግን serious የሆነ እንደው በዚህ ሀገር በአሜሪካን ሀገር ቢሆን እንደ bullying consider የሚደረግ አይነት ሁሉ ዘለፋ ቀርቦብኛል፣ በትምህርት ቤትም በሌላ ቦታዎች። በዚህ ምክንያት አይምሮዬ ውስጥ እንደሚመስለኝ የተቀረጸ አሉታዊ የሆነ የሰውነት ቅርጽ ወይ ደግሞ የሰውነት image ነበረ ብዬ ገምታለሁ። አንዴ ሰውነቴ መስተካከል ከጀመረ በኋላ እና መክሳት ከጀመርኩኝ በኋላ በጣም ያ የከሳ ሰውነቴን ለመጠበቅ ብዙ ብዙ ነገር ማድረግ ጀመርኩኝ። እድሜም ያው 20ዎቹ ክልል ውስጥ ነው እና በዚያ እድሜ የምናየው ነገር አለ። ብዙ የ Western culture exposure ነበረኝ። በፊልም ሊሆን ይችላል፣ በመጽሔቶች የማየውና የማነበው ነገር አለ እና ምንድነው ሁሉ ይነግሩኝ የነበረው ሰውነት ማለት እንደዚህ ነው መሆን ያለበት፣ ውበት ማለት ይሄ ይሄ ነው ብለው ነበረ ስውር መልእክት ያስተላልፉ የነበረው። ስለዚህ በጣም ጥረቴ ለመክሳት ነበረ። ከዛ አንዴ ከከሳው በኋላ ደግሞ ያ የከሳ ሰውነቴን ለመጠበቅ extreme የሆኑ ነገሮችን አረግ ነበረ። Diet ም ሊሆን ይችላል፣ exercise ም ሊሆን ይችላል። ሰውነት መለካት ያስፈልጋል የሚባል ነገር ሲመጣ ራሱ እንግዲህ I'm being candid፣ በጣም honest እየሆንኩ ነው። ምንድን ነው ሰውነት መለካት ማለት? ኪሎ ከመመዘን አልፎ ደግሞ የአንድ ሰው ትከሻ ይሄንን ማከል አለበት፣ ወገቡ እንዲህ መሆን አለበት፣ እንደዚህ እየተባለ የሚለኩ ሰዎች አሉ። እነሱ እንደዛ ማድረጋቸውን ስሰማ ደግሞ እንደዛ ማድረግም ደግሞ ጀመርኩኝ። ለምንድን ነው? ቀጭን ወገብ ማለት ይሄን ያህል ኢንች የሆነ ነው ስለሚባል፣ ሌላ የሰውነት አካሎችም ስፋታቸው እንደዚህ እንደዚህ ያህል መሆን አለባቸው የሚባል ነገር ስለነበረ። የሚያሳዝነው ነገር ምንድን ነው መሰላችሁ? መክሳቱን ከስቻለሁ። በእርግጥ በጣም የምሰራው ስፖርት ነው። የምግብ መከልከሉ ለእኔ ከባህሪዬ ጋር ብዙ አልሄድ ስላለኝ diet ማድረግ በተፈጥሮዬ አልችልበትም እና በጣም ብዙ exercise ነው የማረገው እና እሱ ብዙ ረድቶኛል ብዬ ገምታለሁ። ግን ምን እላችሁ ነው፣ አንድ በጣም የሚያሳዝን ነገር የገጠመኝ በጣም በከሳሁበት ጊዜ እዚህ ሀገር መጥቼ ነው፣ ሰንበት ትምህርት ቤት የማስተምራቸው ልጆች አሉ እና በጣም ያደንቁኝ ነበረ። ሴቶቹ ልጆች የ11 ዓመት የ12 ዓመት ልጆች ናቸው እና ሲያደንቁኝ ምን ብለው ነበር መሰላችሁ የሚያደንቁኝ? "ኦ በጣም ታምሪያለሽ፣ ቀጫጫ ነሽ" ወይ ደግሞ "You're so beautiful, you're skinny" ይሉኝ ነበረ። እያለ እያለ ሄደና ከተወሰነ ዓመታት በኋላ የእግዚአብሔር እውቀት፣ እግዚአብሔር ለእኔ ያለው ፍቅር ሲገባኝ፣ ስለ ማንነት በማጥናት በክርስቶስ ስላለው ማንነት ማጥናት ስጀምር፣ ራሴን መቀበልና መውደድ እንዳለብኝ፣ even ሰውን ለመውደድ ራስን መውደድ አስፈላጊ እንደሆነ ማወቅና መማር ስጀምር ግን በእርግጥ አሁን ስፖርት እሰራለሁ፣ ለጤንነት ነው የምሰራው። ግን ይሄ የኪሎ ሚዛንና የሰውነት ቅርጽ ስፋት ልበለው measurement matter ማድረግ አቆመ። እንደውም በጣም ስከሳ አሁን አልወድም። ምክንያቱም ያው አብሮ ፊቴ ይከሳል። በዛ ላይ ደግሞ ብዙ አስተያየትም አለ በእኛ ማህበረሰብ፣ ሰው ሲከሳም ሲወፍርም ችግር ነው። ያ ሌላ ሌላ ጉዳይ ነው። እንግዲህ ግን ምን ልላችሁ ፈልጌ ነው፣ አሁን እግዚአብሔር በሰጠኝ ማንነት ስለረካው፣ እግዚአብሔር ሆን ብሎ እኔን እንደኔ አርጎ እንደፈጠረ ስላወቅኩኝ፣ በፊትም የማቅ ይመስለኛል፣ ግን ይሄ revelation ልበለው የአይን መብራት የልብ አይን መብራት ስለሆነልኝ ራሴን እወዳለሁ። በስህተት አይደለም እግዚአብሔር ይሄን መልክ የሰጠኝ፣ በስህተት አይደለም ይሄን የቆዳ ቀለም እግዚአብሔር የሰጠኝ፣ ይሄንን የፀጉር አይነት እግዚአብሔር የሰጠኝ። አንዳንዴ ፀጉሬ ቢያስቸግረኝ እንኳን እግዚአብሔር ተሳስቶ አይደለም የሰጠኝ። እግዚአብሔር የፀጉራችንን ብዛት በቁጥር የሚያውቅ አምላክ ነው እና እስከነ ዲኤንኤያችን ድረስ ወደ ውስጥ ገብቶ የሚያቀን አምላክ ነው። ስለዚህ እግዚአብሔር አንድን ነገር እንኳን ሰውንና አንድን ተክል እንኳን ሲሰራ ለጥቅም አስቦ እያንዳንዱን ቅጠል፣ ስሩን፣ ሁሉ ነገሩን አስቦ አቅዶ የሚሰራ አምላክ ነው እንኳን ሰውን። እና ራሴን ለመቀበል ይሄ በጣም ረድቶኛል። ከኢትዮጵያ አይነት ብዙ ችግር ያለባት አገር መወለዴም እግዚአብሔር ምክንያት ስላለው ነው። አውቃለሁ፣ በዛ የሚሰራው ነገር ስላለ ነው እዛ ሀገር ከወላጆቼ እንድወለድ የወደደው እግዚአብሔር የሚል እውቀት ላይ ደርሻለሁ። በዚህ አጋጣሚ ኢትዮጵያ አገሬ በጣም ነው የምወድሽ። ሰላምሽ ይብዛ፣ እግዚአብሔር ሰላም ያምጣ በምድሪቷ ላይ እላለሁ። እና ራስን መቀበል ጤናማ የሰውነት እይታ እንዲኖረን መሰረት ነው ብዬ እገምታለሁ። አዎ፣ አንዳንድ አይነት አለባበስ መቼም አንዳንዶቻችን መልበስ ላይገባን ይችል ይሆናል። አንዳንድ የሰውነት አካልና ክፍል መቼም ላይቀንስ ይችላል። አንዳንድ ደግሞ ሌሎቻችን ደግሞ አንዳንድ የሰውነት ክፍላችን መቼም ላይወፍር ይችላል። ይህን ግን መቀበል መቻል አለብን። ዋናው ጤንነቱና እርቁ መምጣት ያለበት ከውስጥ ነው ብዬ እገምታለሁ። ከውስጥ ያ ጤንነት ሲመጣ፣ ከውስጥ ያ እርቅ ሲመጣ በኋላ ውጪ በሚሆነው ነገር ብዙም አንረበሽም። በተጨማሪ ደግሞ ውጪውን ማስተካከልም ብዙ struggle የሚሆን አይመስለኝም። በተጨማሪም ደግሞ ውጪውን ማሻሻል ልበለው፣ ጤናማ ምግብ በመብላት፣ እንቅስቃሴን በማብዛት ወዘተ ማለቴ ነው። እግዚአብሔር የሰጠንን ማሻሻል ወይ ደግሞ መጠበቅ በእርግጥ እንችላለን። ግን መጀመሪያ ውስጣችን መስተካከል አለበት። ውስጣችን ያለ፣ ስለ ራሳችን ያለ እይታ መስተካከል አለበት። ማህበራዊ ገጾች በጣም ትልቅ ተጽዕኖ እያሳደሩ ያሉ እንደሆነ እገምታለሁ። ነው ደግሞ ራሳችንን ስለምናየው እይታ እነሱ ራሳቸው መረጃዎችን እየሰጡን ናቸው። በጣም የሚገርማችሁ አንዳንድ ስለ ቲክቶክ ያወራኋቸው ሰዎች filter እንዳለው እንኳን ቲክቶክ አያውቁም ነበረ። ለማታውቁ ልንገራችሁ፣ እዚህ ቲክቶክ ላይ በጣም አምረው ተውበው ራሳቸውን የሚያሳዩ አንዳንድ ሰዎች አሉና filter እየተጠቀሙ ነው። እነሱን የሚያስውብ፣ ያልሆኑትን የሚያስመስል፣ የሌላቸውን ድምቀት የሚሰጥ filter ጨምረው ተውበው በዛ መድረክ ይቀርባሉ። ያንን የምታይ ሴት ደግሞ ኦ ውበት ማለት እንደዛ ነው ለካ፣ እኔ ደግሞ ከሷ እጅግ አንሳለሁ፣ አይኔ እንዲህ አይደለም፣ ሰውነቴ እንዲህ አይደለም፣ ፀጉሬ እንዲህ አይደለም ብላ ስለ ራሷ ማንነት ተጠራጣሪ እንድትሆን ወይ ደግሞ ባላት ሰውነት እንዳትረካ፣ ባላት ማንነት እንዳትረካ ያረጋታል። በተጨማሪ ደግሞ ሞዴሎች መጽሔቶች ላይ photoshopped የሆኑ፣ photoshopped እንግዲህ ምንድን ነው? አንድ ሞዴል ፎቶ ትነሳና፣ by the way አብዛኛዎቹ ሞዴሎች መጽሔት ገጾች ላይ ፎቶዎቻቸው ከመቅረባቸው በፊት የሚደረጉ ነገሮች ናቸው። ወገባቸውን ቀጠን ያደርጉታል። እዚህ ዳሌ ምናምን አካባቢ ያለውንም ቀጠን ያደርጋሉ። ይሄ እዚህ ጋር ጉንጫቸው ጋር ያለውን አጥንት ከፍ ያደርጋሉ። አይናቸውን ወደ ላይ ከፈት ያደርጋሉ። ፀጉራቸውን ያበዙላቸዋል። ያው ፀጉር እንኳን artificial ም ሊደረግ ይችላል። እንደዚህ እንደዚህ አይነት photoshopping ከተደረገ በኋላ ነው ወደ ህትመት የሚሄደው ፎቶ። ግን እኛም በተለይ በተለይ ደግሞ ህፃናት ልጆች፣ ሴት ልጆች ይሄንን ያዩና እኔ እኮ እንደዛ አልመስልም፣ ውበት ማለት ይሄ ነው፣ ይሄን ካልመሰልኩኝ እያሉ ምግብ ያቆማሉ። እንደዚህ የሚያደርጉ ልጆች ስለገጠሙኝ ነው። መብላት ያቆማሉ። ወይ ደግሞ አንዳንዶቹ ደግሞ በልተው የበሉትን ያስመልሳሉ። ይሄ ሁሉ የሚመጣው ከምንድን ነው? ከምናየው። እኛ ሴቶች በተፈጥሮ ከውጪ ወደ ውስጥ ነው ስለ ራሳችን እንዲነገረን ያደረግነው። የሰው አመለካከት፣ የሰው አስተሳሰብ በጣም ግድ ይለናል። ይሄ ከባህሪያችን ጋር የተያያዘ ይመስለኛል። ለሰው ግድ የሚል ሰውን ተንከባካቢ ማንነት ለበጎ እንድንጠቀምበት እግዚአብሔር ስለሰጠን ይመስለኛል። እና በዛ ምክንያት በጣም ሰው የሚለን ነገር ለበጎም ለክፉም affect ያደርገናል። እንግዲህ ምን እናርግ? በመጀመሪያ የእግዚአብሔር ቃል ስለኛ የሚለውን በደንብ ማወቅ፣ እስኪበራልን ማወቅ ይመስለኛል። እግዚአብሔር በአምሳሉ እንደሰራን፣ አንቺን በአምሳሉ ሰርቶሻል። ውብና ድንቅ አድርጎ ሰርቶሻል። እንዳንቺ ያለ ሌላ የለም። ሆን ብሎ አመጣጣችን የተለያየ ሊሆን ይችላል። አንዳንዶቻችን በጋብቻ ውስጥ የተወለድን ልንሆን እንችላለን። አንዳንዶቻችን ከጋብቻ ውጭ የተወለድን ልንሆን እንችላለን። አንዳንዶቻችን በእርግጥ ስህተት እንደሆንን የምናቅ በወላጆቻችን ዘንድ ማለት ነው የምናቅ ልንሆን እንችላለን። ግን እግዚአብሔር ጋር ስህተት የለም። እያንዳንዱ ሰው ወደዚህ ምድር ሲመጣ እግዚአብሔር አቅዶና አስቦ እንዳመጣው እንዲያውቅ እፈልጋለሁ። አስቦና አቅዶ እንዳመጣው ሁሉ ደግሞ ሲፈጥረው ስለ DNA፣ chromosome ምናምን ጥናት የሚያደርጉ ሰዎች የሚናገሩት ነገር በጣም ይገርመኛል። እግዚአብሔር ትልቁን universe design ያደረገም አምላክ ነው። ትንሿን ፀጉራችንን ሴላችንንም unique አድርጎ ማንም ሰው መልሶ ሊፈጥረው እንኳን እንዳይሞክር አድርጎ ረቂቅ አድርጎ የሰራን አምላክ ነው። እስከ ሴልሽ ድረስ ሆን ብሎ አቅዶ የሰራሽ አምላክ አለሽ። ሆን ብሎ ነው በዚህ መልክ፣ በዚህ ቁመት፣ በዚህ የሰውነት ቅርጽ፣ በዚህ አስተሳሰብ፣ በዚህ ፀጉር፣ በዚህ አይን የፈጠረሽ። ያንን ስናስብ የሆነ አይነት እርካታ ውስጣችን ይገባል። ለእኔ የሆነው ይሄ ነው። ያንን ስናቅ የሆነ አይነት confidence ውስጣችን ይሰማናል። ምናልባት አንዳንድ ሰዎች ቀጫጫ ነሽ ሊሉን ይችላሉ፣ ወይ ደግሞ ወፈርሽ፣ ወፍራም ነሽ ምናምን ሊሉን ይችላሉ። አንዳንዶቹ ደግሞ ፀጉርሽ እንዲህ ነው። አንዳንዶቹ ደግሞ እኔ እንጃ፣ ሰው ብዙ ይናገራል። የሚያሳዝነው ነገር by the way እኛ ሴቶች ለሴቶች አዛኝ እና ርኅሩህ አለመሆናችን ነው። ብዙ የሚጎዱ አስተያየቶች የሚመጡት ከሴቶች ነው። ግን ማንም ምንም ቢል እግዚአብሔር ውብ ነሽ ካለኝ፣ እግዚአብሔር ድንቅ አድርጌ ፈጥሬሻለሁ ካለኝ ያ ይበቃኛል የሚል አስተሳሰብ ሊኖረን ይገባል። ይህን ስል ደግሞ ምንም አይነት እንክብካቤ በራሳችን ላይ አናርግ ማለቴ አይደለም። ወይ ደግሞ የምንበላውን የምንጠጣውን አንጠንቀቅ፣ ወይ ደግሞ ውጫዊ እንቅስቃሴ ራስን ማስዋብ አያስፈልግም ማለቴ እንዳልሆነ ተረዱልኝ። ግን ዋናው የውስጥ ጤንነት ነው። ዋናው ውስጣችን ያለው ስለ ራሳችን ያለ እይታ ነው። በጣም ቀጭን በነበርኩ ጊዜ፣ ይሄ ከእንደገና የ20ዎቹ መጀመሪያዎች ላይ በነበርኩ ጊዜ ነው። በጣም ቀጭን ነኝ፣ ግን እኔ ውስጥ ስለ ራሴ ያለ እይታ still የወፍራም ልጅ ነበረ። እግዚአብሔር ስለፈወሰኝ ከዛ በጣም አመሰግነዋለሁ። ብዙ ትናንሽ ልጆች፣ teenager ኦች በጣም ቀጫጫ የሆኑ እና ይሄ eating disorders የሚባሉ አይነት የአበላል ችግር፣ ለመክሳት over የሆኑ ነገሮች የሚያደርጉ ልጆች በጣም ቀጭን ናቸው በእኛ እይታ አይደለ? ግን በራሳቸው እይታ ወፍራም ናቸው። አንድ በጣም የሚያስቅ አባባል አለ እና እንደ cartoon ም ነው። እና ምንድን ነው፣ ሴቷ ራሷን ስታይ በመስታወት እና ወንዱ ራሱን ሲያይ በመስታወት ነው እና ሴቷ ደህና ነው ሰውነቷ የእውነትም። በመስታወት ግን የምታየው የራሷ reflection ወይ ነጸብራቅ በጣም ወፍራም የሆነች ሴት ነው። ወንዱ ደግሞ በጣም ቦርጫም ወፍራም እንደዚህ ነው። ግን በመስታወት ውስጥ የሚያየው reflection በጣም ሰውነቱ fit የሆነ፣ ቀጭን የሆነ፣ ቦርጭ የሌለው፣ muscular የሆነ ነው። ምንድን ነው ይሄ የሚያስተምረን? የእይታ ጉዳይ ነው። ዋናው የእይታ ጉዳይ ነው። አንድ ሰው በጣም ቆንጆ ሆኖ ሳለ፣ በጣም ሰውነቱ ትክክል ሆኖ ሳለ፣ በውስጡ ስለ ራሱ ያለ እይታ የተበላሸ ስለሆነ extreme የሆኑ ነገሮችን ያደርጋል። ለዚህም ነው እዚህ አሜሪካን ሀገር ያሉ፣ ሆሊውድ አካባቢ ያሉ actor ኦችና ዘፋኞች ሰውነታቸውን ሁሌ መለዋወጥ ያለባቸው የሚመስላቸው፣ ደግሞ የሚለዋውጡት በውጭ በሚያዩት ነገር ውስጣቸው ስለማይረካ ነው። እኛ ስናያቸው በጣም ያምራሉ፣ ግን እነሱ ውስጣቸው የሚያየው የማያምር ሰውነት ወይ ደግሞ የማያምር ፊት ወይ ደግሞ እያረጀ ያለ እንደዚህ አይነት ፊት፣ ደግሞ ያው ከአካባቢ የሚሰሙት ነገርም ደግሞ ተጽዕኖ አለው አይደለ? ያ ያ ሁሉ ስለ ራሳቸው ያለ እይታን ስለሚያበላሽ ይሄዱና በየጊዜው የሰውነት አካላቸውን ይለውጣሉ። ቅድም ትንሽ ብዬ ነበረ። በተለይ በተለይ እናቶች ይሁን እንደው አደራ እላችኋለሁ፣ ለልጆቻችሁ ስትሉ ከራሳችሁ ጋር ከ body image ኣችሁ ጋር ታረቁ። ራሳችሁን ውደዱ። እግዚአብሔር የሰጣችሁን አካል ውደዱ። ከልጆቻችሁ ጋር ደግሞ በምትነጋገሩት ነገር ደግሞ ጥንቃቄን አድርጉ። በተለይ በተለይ ወፈርሽ፣ ከሳሽ፣ ይሄ ድሮ እኛ ስንባል ያደግነውን ነገር በአሁኑ ጊዜ ለልጆች ማለት አግባብ አይደለም። በቤታችን ስንለብስ ወይ ደግሞ ስለ ራሳችን አካል ስናወራ ጤናማ የሆነ አነጋገርንም መጠቀምን አንርሳ። ይህን ያህል ካልኩኝ ይበቃኛል። አብራችሁኝ እስከ መጨረሻ ድረስ ስለቆያችሁ በጣም ነው የማመሰግነው። እግዚአብሔር ይወዳችኋል። የሰራችሁ ለበጎ ነው፣ አቅዶ ነው፣ አስቦ ነው። እግዚአብሔር በሰጣችሁ ማንነት ተደሰቱ። እሱ በሰጣችሁ አካል ደስ መሰኘት እንዲሆንላችሁም እመኛለሁ። ቸር ሰንብቱ። እንግዲህ እስከሚቀጥለው ሳምንት ድረስ በጣም ነው የምወዳችሁ። Bye.